የቢራቢሮዎቹ ግዛት ሰማዩ በወደቀችበትም አይኖቿ ቀስ ብለው ተዘጉ። ይህ ሁሉ እንዴት ሊፈጠር ቻለ? ተረት ተረትን subscribe በማድረግ ይከታተሉ። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ኦሌሪያም በማታውቀው ቦታ ላይ ነቃች። ትንሽዬ ዋሻ ነበረች። እናም ትንሽዬ ብርሃን ነበረበት። ዙሪያዋ ሁሉም በሸረሪት ድር ተሸፍኖ ነበረ።
አይ፣ ራስሽን አታስገድጂ። እኔ ልጠግነው ብሞክር እንኳን ተመልሶ ሊጠገንልኝ አልቻለም። ምን ተፈጥሮ ነው? እኔ የተቻለኝን ሁላ ሞክሬያለሁ፣ ግን በጣም የሚያስጨንቅ ይመስለኛል። እንደገና ምበር አይመስለኝም።
የኦሌሪያ ተስፋም ጨለመባት። ደግማ ደጋግማም ለመብረር ሞከረች። ነገር ግን በጀርባዋ ላይ ያሉት የተዳከሙ ክንፎች ሊታዘዙላት አልቻሉም። መሪ ኢልቢስ ነበረች፣ ግን አሁን ያለ ክንፍ ምን ልታረግ ትችላለች? ኦሌሪያም ተስፋ በመቁረጥ ስሜት ውስጥ ገባች። አይኖቿም ደብዝዘውና ተስፋ ቆርጠው ነበረ። ለቀናትም ሳትበላና ሳትጠጣ አሻፈረኝ ብላ ቆየች።
ለምንድን ነው ምንም ማድረግ የማትችይ የሚመስልሽ? ክንፎችሽ እኮ ሊያገለግሉሽ ነው የተፈጠሩት። ሕይወትሽን እነሱን በማገልገል አታሳልፊ።
ኖላም ስራዋን ቀጠለች። ቀናትም አለፉ። ኦሌሪያም የሚያማምሩ ክንፎች ያሏቸውን ኢልቢሶች ታመለከት ጀመረ። እያንዳንዱም ክንፋቸው ላይ ካገኙት እንክብካቤ በኋላ ተራ በተራ እየበረሩ ነበረ። ግን ቀስ በቀስ መረዳት ጀመረች። ክንፎቿን ወደ ሰማይ መመለስ የእሷ ትልቅ ስራ ነበረ። ኦሌሪያም ክንፍ እንዴት እንደሚሰራ መለማመድ ጀመረች። በመጀመሪያ የሰራችው ጥገና ጠማማና የተጨማደደ ነበረ። መርፌውም ጣቷን ያሳመማትና የወጋት ነበር። ግን ከጊዜያት በኋላ የበለጠ ጎበዝ ሆነች። የምትሰራውም ቀላል ስራ ብቻ አልነበረም። ኦሌሪያም ጥበበኛ ሆነች። እየተመራመረችም አዳዲስ ፈጠራዎችን ትሰራ ጀመረ። የእሷ ችሎታም በየቦታው ተንሰራፋ። ያልተበላሸ ክንፍ ያላቸው ኢልቢሶች እንኳን በሯን እያንኳኩ ነበረ። እናም ክንፋቸውን ይበልጥ እንዲያምርና አሪፍ እንዲሆን ታስተካክልላቸው ነበረ። አንዳንድ ጊዜ እነዛ ኢልቢሶች ወደ ሰማይ ሲበሩ ስታይ እሷም ያንን መሞከር ትፈልጋለች። ነገር ግን ብዙ ጊዜ ብትሞክር እንኳን ስላልተሳካላት በፍርሃቻ ተውጣ ነበረ። ያኔም በመብረቅ ስትመታ ያለው ትውስታ አሁንም በጭንቅላቷ ነበረ። ፍርሃቻዋም የማይሰበር ሆነ። ክንፏም ተሳስሮ እንዳትበር እንዲያረጋት አረገው። በአንድ ማለዳም ልክ እንደሌላው ቀን ኦሬሊያ ተነሳችና ደንበኞቿን ትጠብቅ ጀመረ። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ነገር ግን ከመልካም ደንበኞቿ ይልቅ የጠበቃት ጠባቂዎች ነበሩ። በጭካኔም ወደ ውስጥ ገብተው አሰሯት። እናም ወንጀሏን ሊመረምሩባት ነበረ። ይህ ዜናም በየቦታው አስተጋባ። ኦሬሊያ የሰራችው ክንፍም እየተቀጣጠለና እየተዳከመ ነበረ። ለብዙ ኢልቢሶችም ከባድ አደጋም ፈጠረባቸው። ኦሬሊያም ራሷን መከላከል አቅቷት ታሰረች። ንጽህናዋንም ማረጋገጥ አልቻለችም። ብዙ ሰዎችም በእሷ ላይ መሰከሩባት። ወደ ፍርድ ከመቅረቧ በፊትም በጨለማ እስር ቤት ውስጥ ተወረወረች። ቅዝቃዜውም አጥንቷ ውስጥ ሰርጾ ገባ። ማድረግ የምትችለውም ተስፋ በመቁረጥ መቀመጥና ማልቀስ ብቻ ነበረ። ሰዓታትም አለፉ።
ኦሬሊያ ውዷ ልጄ፣ የኔ ምስኪን።
ሎላ፣ ለምን ወደዚህ መጣሽ? አውቄው ነበረ። አንቺ ብቻ ነሽ ጀርባሽን የማታዞሪብኝ።
ማንም አሁን ሊያድንሽ አይችልም። ራስሽን ብቻ ነው ማዳን የምትችይው። ከነገው ፍርድ በፊት ከዚህ አምልጠሽ እውነታውን ራስሽ ማግኘት አለብሽ።
ግን ከተያዝኩኝ?
ምንም ቢሆን እዚህ ከምትቀመጪ ብትሞክሪ ይሻልሻል።
በዛ ምሽትም ኦሬሊያ በጸጥታ ከእስር ቤቱ ወጣች። እርምጃዋም በቀስታ ያስተጋባ ነበረ። አንድ ስህተት ከሰራች ማምለጫ አይኖራትም ነበረ። የጨረቃውን ብርሃን ተከትላም ኦሬሊያ በቀስታ የተኙትን ጠባቂዎች አለፈቻቸው። ኦሬሊያ ወደ ጨለማው እየሮጠች ገባች። እናም ወደ ራሷ ፍትህን ለማስመለስ ቆርጣ ነበረ። ወደ ኢልቢሶቹ መንደር በሩ ጋር እንደደረሰችም አንድ ለየት ያለ ብርሃን ተወረወረና በሰማይ ላይ አለፈ። ክንፎቿም ምንም ሊረዷት አልቻሉም ነበር። በድንገት ከሰማይ ላይ ትናንሽዬ ቀጭን ሹል ነገሮች ወደ እሷ ዙሪያዋ ላይ ተሰኩ። እነዚህም ዝም ብለው ክር አልነበሩም፣ እያንጸባረቁ ነበረ። ከተነኩም ከባድ መርዝ ነበረባቸው። ጥበቧ ላይ በመተማመንም ኦሬሊያ ቀስ በቀስ ያን ክር እያለፈች አመለጠች። አደጋ ግን በዛ አላበቃም። ብዙ ፌንጣዎች እየበረሩ ወደ እሷ ተምዘገዘጉ። በጭካኔም ሊወጓት ሞከሩ።
በጣም ብዙ ናቸው። ይህ ለምንድን ነው የሚፈጠረው?
በዛ መሃልም አንድ ብርሃን ወደ በሩ ጠቆማት። ያለማቅማማትም ኦሬሊያ ያን ፋኖስ መታችው። እናም ፋኖስም በመሬት ላይ ወደቀና እሳት ተነሳ። ያ ክርና ፌንጣዎቹም በዛ ኃይል ተመቱ። ከባድ ፍንዳታም አደጋውን ተከላከለላት። እድሉን ተጠቅማም ኦሬሊያ በፍጥነት ያን እሳት አልፋ ወጣች። እናም በሩን አልፋ ትንፋሽ እያጠራት ወደ መንደሩ ደረሰች። ይህም የአንዲት ኃያል ኢልቢስ ቤት ነበረ። ነገር ግን ነገሮች እንዳለ ተተረማምሰው ነበረ። በእነዚህ ትርምስ መሃልም የኦሬሊያ አይን በአንድ በተሰባበረ ክንፍ ላይ አረፈ።
የኢልቢሷ አስማት እንዳለ ጠፍቷል። የሆነ ሰው ከክንፋቸው ኃይሉን ወስዷል።
እናም ኦሬሊያ በዛ አካባቢ የነበረውን ዱካ ተከትላ ሄደች። እግሯም ወደ አንድ ለየት ያለ ቦታ ወሰዳት። በቅዝቃዜና በጭቃ የተሞላ ቦታ ነበረ። ይህም ቦታ በማንኛውም ካርታ ላይ ታይቶ አይታወቅም ነበረ። እናም አንድ የተደበቀ መንገድ ነበረ። ኦሬሊያም ልትከተለው ወሰነች። የጠለቀች ቁጥርም አንድ አደገኛ ነገር በጨለማ ውስጥ እንዳለ ይሰማት ነበረ። ከዚያም በውስጥ ያለውን ነገር ገና ደርሷል፣ ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል።
እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ገርስታ በዛ አካባቢ የነበረው ክር
ወንጀለኛዋ አምልጣለች።
ጠባቂዎች ተከተሉኝ፣ እራሳችንን እንይዛታለን። ካልተስማማች እዛው ቅጧት። ምንም ሙከራ አያስፈልግም። ቆይ፣ እኔ የትም እየሄድኩኝ አይደለም። እኔ ወንጀለኛ አይደለሁም።
ኦሬሊያ፣ ከዚህ በላይ ስህተት እንዳትሰሪ። አለቆች፣ ስህተቷን አምናለች። እባካችሁ ምህረትን አሳዩአት።
የኦሬሊያም ልብ ደረቀ። ሎላም እውነትም ሸረሪት ነበረች።
ፍጠኑ፣ ያዟት።
ሀያ!
እኔን መያዝ የምችሉ ይመስላችኋል? ካሁን በኋላ መደበቅ ያለብኝ አይመስለኝም። በጣም መልካም። ትክክለኛ ኃይሌን ላሳያችሁ።
ከዚህ ቀደም ኖላም ብዙ ጭቆና ይደርስባት ነበረ። ስለዚህም የኤልቢሶቹን ኃይል ሰብስባ ለራሷ ከባድ መከላከያ ለመስራት ወሰነች። በሰማይ ላይም እየተንሳፈፈች ብዙ ድሮቿን ተኮሰች። ያም ድር ኢልቢሶቹን ሲነካ ኃይላቸውን እየመጠጠባቸው ነበረ። ኃይላቸው እንዳለም ወደ ኖላ አስማታዊ ክር ይገባ ጀመረ። ኦሬሊያም አሁን አንድ ለየተች። ከዚህ በፊትም ሙሉ ኃይሏን የወሰደባትን መብረቅ አስታው። ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ወሰች።
ኦሬሊያ፣ የስካውት መሪነቱ አሁንም ተመልሶልሻል።
ነገር ግን ኦሬሊያ አቅማማች።
አለቃ፣ እኔ ሌላ እቅድ አለኝ። የተጎዱትን ኢልቢሶች ክንፋቸውን ልጠግንላቸው እፈልጋለሁ። ምናልባት እኔ እንደበረርኩት መብረር ይችሉ ይሆናል።
እናም ስራዋን ቀጠለች። ክንፋቸውን ብቻ ሳይሆን ሌሎች ራስ መተማመናቸውን እንዲመለስላቸውም ትረዳቸው ነበረ።
ታውቂያለሽ፣ የኢልቢስ ክንፍ የሚመጣው ከአስማታችን ብቻ አይደለም፣ በውስጣችን ካለን ጥንካሬና በራስ መተማመንም ነው።
እናም ከዛን ጊዜ በኋላ አዲስ የኤልቢስ ትውልድ ተፈጠረ። እነሱም የሚተማመኑት በክንፋቸው ሳይሆን በራስ መተማመንና ጥንካሬያቸው ነበረ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ልጆች ልጆች፣ ራሳችሁን
ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።